በ2015 የትምህርት ዘመን የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ እንደሚወስድ የሐዋሳ ከተማ አስተዳደር ትምህርት መምሪያ አስታወቀም። ከተቀመጠው የምዝገባ ጊዜ አስቀድሞ ምዝገባ የሚያካሂዱ ትምህርት ቤቶችም ከድርጊታቸው እንዲቆጠቡ መምሪያው አሳስበዋል። ጉዳዩን አስመልክቶ ለጋዜጠኞች ማብራሪያ የሰጡት የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ደስታ ዳንኤል በከተማዋ ካሉ የግል ትምህርት ቤቶች ከስምንት ትምህርት ቤቶች በስተቀር ሁሉም በ2014 የትምህርት ዘመን ጭማሪ ማድረጋቸውን አስታውሰው፣ በመመሪያው መሰረት በ2015 የትምህርት ዘመን ጭማሪ ማድረግ ስለማይችሉ ትምህርት ቤቶች በመመሪያው መሰረት ብቻ እንዲሰሩና ከመመሪያ ውጪ የምዝገባም ሆነ ወርሃዊ የትምህርት ክፍያ መጨመር በሕግ አግባብ እንደሚያስጠይቃቸው አሳስበዋል።
በዛሬው ዕለት እዚሁ የጠራናችሁ አጠቃላይ በ2015 ትምህርት ዘመን በተለይም ከግል ትምህርት ቤቶች ጋር ተያይዞ በምንሰራቸው ጉዳዮች ላይ መግለጫ እና ህዝቡም እንዲያውቀው የምንፈልጋቸው ነጥቦች ስላሉ በዛ ዙሪያ ማብራሪያና መግለጫ ለመስጠት ነው። እሱም በዋናነት በከተማችን የመንግስትና የግል ትምህርት ቤቶች ይገኛሉ። አጠቃላይ በከተማችን ከ200 በላይ ትምህርት ቤቶች አሉ። በእነዚህ ትምህርት ቤቶች አጠቃላይ ከ156 ሺህ በላይ ተማሪ ነው በአሁኑ ሰዓት አገልግሎት እያገኘ ያለው። ስለዚህ መንግስት ብቻውን አጠቃላይ ትምህርት አቅርቦትንም ሆነ ጥራት ያለውን ዜጋ ከመፍጠር አንጻር ብቻውን መንግስት አይችልም። ያንም ታሳቢ ተደርጎ በርካታ ትምህርት ቤቶች፣ በተለይ የግል ትምህርት ቤቶች እና የተቋማት የቤተክርስቲያናትም የመስጊዶችም የግልም ትምህርት ቤቶች አሉ። በከተማችን የግሉን ብቻ ለማንሳት ያክል 78 የአንደኛ ደረጃ ትምህርት ቤቶች አገልግሎት እየሰጡ ይገኛሉ። 16 ሁለተኛ ደረጃ ትምህርት ቤት በአሁኑ ሰዓት በከተማችን አገልግሎት እየሰጠ ይገኛል። በእነዚህ ትምህርት ቤቶችም በርካታ ተማሪዎች አገልግሎት እያገኙ አመቱን ሙሉ ጨርሰው በአሁኑ ሰዓት ለእረፍት ሁሉም ትምህርት ቤቶች ተዘግተው 12ኛ ክፍል ብቻ የማጠናከሪያ ትምህርት እየወሰዱ ይገኛሉና በዋናነት ወደ ዛሬው ዓላማዊ ሲመለስ አጠቃላይ የግል ትምህርት ቤቶች ሲከፈቱ ዓላማ አላቸው። በዋናነት ሁሉም ትምህርት ቤቶች ቀዳሚ ዓላማቸውን አድርገው መጀመሪያ ያለባቸውና ወደዚህ ስራ መግባት ያለባቸው ባለሀብቶች ገንዘብን ወይንም ትርፍን ለማግኘት ታስቦ ሳይሆን ህብረተሰቡን ለመደገፍ፣ ዜጋ ለማፍራት፣ የዜግነት ግዴታውንም ለመወጣት ሊሆን ይገባል የሚል ሀሳብ አለን። ስለዚህ ያንን ይዘን ካልተነሳን በስተቀር ወደ ተሳሳተ ድምዳሜ መድረስ ስለምንችል በዋናነት ትምህርት ቤቶች ለትርፍ ተብሎ የሚከፈቱ መሆን የለባቸውም። አምና ኮሮና ነበረ። በኮሮና ምክንያት በርካታ ትምህርት ቤቶች የክፍያ ማሻሻያ እንዳያደርጉ ተደርጎ ተከልክሎ ነው የታለፈው በ2013 ማለት ነው። በዚህ አመት ደግሞ በተወሰነ ደረጃ የኮሮና ስጋት ቀንሶ ህብረተሰቡም እንቅስቃሴ ስለጀመረ የንግዱ ማህበረሰብ፣ ሌሎች ተቋማትም ከሞላ ጎደል ወደ ስራ ስለገቡ አጠቃላይ ከኑሮ ውድነትም ጋር ተያይዞ በዚህ አመት ያለውን የክፍያ የመምህራን ደሞዝ ሊሆን ይችላል፣ ሌሎች አገልግሎቶችን ለመስጠት ሊቸገሩ ይችላል በሚል በተወሰነ መልኩ የክፍያ ጭማሪ እንዲያደርጉ ተደርጎ አብዛኛው ትምህርት ቤት በ2014 ዓመተ ምህረት የክፍያ ማሻሻያ አድርጓል ማለት ነው። ስለዚህ ያ ክፍያ በዚህ አመት ነው የተደረገው። አምና ክፍያ ማሻሻያ አላደረገም ብለን በእኛ የለየነው ወይንም በዚህ አመት በጀት አመት ማለት ነው ስምንት ትምህርት ቤቶች ብቻ ናቸው። አብዛኛው ትምህርት ቤት የክፍያ ማሻሻያ አድርጓል። አሁን በዚህ አመትም የተለያዩ ጥያቄዎች ወደ እኛ እየመጡ ይገኛሉ። በዋናነት ክፍያ መጨመር የሚቻልባቸው ሂደቶች አሉ። አንድ ትምህርት ቤት ክፍያን ለመጨመር አስቀድሞ ክፍያን መጨመር ያለበት ዋነኛው ምክንያት ምንድን ነው የሚለውን ፕሮፖዛል ሰርቶ ወደ እኛ ያቀርባል። ያ ፕሮፖዛል መጥቶ ተገምግሞ ክፍያ ለመጨመር የቀረበው ምክንያት አሳማኝ ነው ወይስ አይደለም የሚለውን ታይቶ አሳማኝ ከሆነ ክፍያ ማሻሻል እንደሚችል ይነገርለታል። በዛ ብቻ አይደለም የሚጨመረው። ክፍያ ለመጨመር ሂደቶች አሉት። ዋነኛውና ትልቁ ወላጅ ነው መወሰን ያለበት። ተማሪ ወላጅ ተሰብስቦ ተገኝቶ ነው ሊወስን የሚገባው።
ስለዚህ አጠቃላይ በትምህርት ቤቱ ከሚያስተምሩ ወላጆች 50 ሲደመር 1 ወይም 51% እና በላይ ከተገኙ በዛን ዕለት የተወሰነ ውሳኔ ጸድቆ ተግባራዊ ይደረጋል ማለት ነው። ስለዚህ ትምህርት ቤቱ እንደፈለገ በራሱ ተነስቶ ክፍያ መጨመር አይችልም። ወላጅ መገኘት አለበት። ስለዚህ ወላጅ በሌለበት፣ ሙሉ ምልዓተ ጉባኤ ሳይሟላ ገንዘብ ጭማሪ ማድረግ አይቻልም።
ኃላፊው መግለጫ መስጠት ያስፈለገበትን ምክንያት ሲያብራሩ፣ በአሁኑ ወቅት በከተማዋ አንዳንድ የግል ትምህርት ቤቶች ከተቀመጠው የምዝገባ ወቅት አስቀድሞ ምዝገባ ለማካሄድ እንቅስቃሴዎችን የመጀመርና በደብዳቤና በተለያዩ የመገናኛ ዘዴዎች የምዝገባና ወርሃዊ ክፍያ ጭማሪን በተመለከተ ለወላጆች መልእክት ያስተላለፉ መሆኑ ጥቆማ ደርሷቸው እንደሆነ ተናግረው፣ አሰራርና መመሪያውን በሚጥሱ ትምህርት ቤቶች ላይ ፈቃድ የመሰረዝና በሕግ አግባብ የማስጠየቅ እርምጃዎችም እንደሚወሰዱ ከወዲሁ አሳስበዋል። በመጨረሻም ኃላፊው ባስተላለፉት መልእክት ትምህርት ቤቶች ከተቋቋሙበት ዓላማ አንጻር ትኩረታቸውን የትውልድን አእምሮ በመቅረጽና የእውቀት ሽግግርን ስኬታማ ማድረግ እንጂ ለትርፍ ማካበት አለመሆኑን በመጠቆም፣ በዚህ አስቸጋሪ ወቅት የህብረተሰቡን አሁናዊ የኑሮ ደረጃና ሌሎች ወቅታዊ ጉዳዮችን ታሳቢ ባደረገ መልኩ መስራት እንደሚያስፈልግም አሳስበዋል። የተማሪ ወላጆችም እንደዚህ አይነት ጉዳዮች በሚያጋጥሟቸው ጊዜ በይሉኝታ ከመቀበል ጉዳዩ ለሚመለከታቸው አካላት በፍጥነት ማሳወቅ እንዳለባቸውም ጠቁመዋል።
ወላጅ ባልተሟላበት፣ በቂ ሰው ባልተሰበሰበበት ክፍያ ጭማሪ አድርገው ወደ ወላጅ የሚልኩ አሉ። ይሄ ህገወጥ ነው። ስለዚህ ማንኛውም ትምህርት ቤት የክፍያ ማሻሻያ ለማድረግ የሚያስብ ከሆነ ወላጅ 50 ሲደመር 1 መገኘት መቻል አለባቸው። ወላጆችም ዙሪያ የሚታየው ትምህርት ቤቶች ከጠሩ ወደ ትምህርት ቤት ሄዶ በውሳኔውም በውይይቱም ላይ ያለመሳተፍ ነገሮች ይታያሉና ወላጆችም ትምህርት ቤት በዚህ ዓመት እንደ ክልልም አጠቃላይ ያሉትን ነገሮችን ገምግመን ያሳለፍነው ውሳኔ አለ። እሱም ውሳኔ ምንድን ነው? በ2014 ዓመተ ምህረት ትምህርት ቤቶች ክፍያ ማሻሻያ አድርገው ከሆነ እንደገና ለ2015 ክፍያ ማሻሻያ ማድረግ አይችሉም የሚል መልእክት ነው። መልእክት ብቻም ሳይሆን ደብዳቤ ሰርኩላር ጭምር አስተላልፈናል። እዚህ ዓመትም ጨመሩ። እንደገና አሁንም በሚቀጥለው በ2015 ዓመተ ምህረት ክፍያ ጭማሪ ለማድረግ ፍላጎት በርካታ ትምህርት ቤቶች አሳይተዋል። አይሆንም ብለን እኛ በደብዳቤ መልሰናል። ለምንድን ነው ይሄንን መጨመር አይቻልም ተብሎ የተገለጸው? እንደ አጠቃላይ እንደ ሀገር ያለውን ነገር እናውቃለን። ኑሮ ውድነቱ አለ። ስለዚህ ይሄ ኑሮ ውድነቱ በመምህሩ በትምህርት ቤቱ ላይ ብቻ አይደለም፣ በህብረተሰቡም ላይ ነው ኑሮ ውድነቱ የመጣውና ስለዚህ ተቻችለን ማለፍ ያስፈልጋል የሚለውን ከግንዛቤ በማስገባት በ2014 ዓመተ ምህረት ክፍያ ማሻሻያ ያደረጉ ትምህርት ቤቶች ምንም አይነት የክፍያ ማሻሻያ ማድረግ አይችሉም። መተሳሰብ ያስፈልጋል። ወላጆች ልጆቻቸው ስለሆኑ የግድ ሆኖባቸው ነው እንጂ ኑሮ ውድነቱ አስቸጋሪ በሆነበት ሰዓት ላይ፣ ወላጆች ተቸግሮ ባሉበት ሰዓት ላይ በየዓመቱ ክፍያ ማሻሻል ማለት የኢሰብአዊነትም ነው፣ አለመተሳሰብን ያመላክታል። ስለዚህ እኛ በደብዳቤ በገለጽነው መሰረት ማንኛውም ትምህርት ቤት በ2014 ዓመተ ምህረት የክፍያ ማሻሻያ ያደረገ በዚሁ ዓመት ማሻሻያ ማድረግ እንደማይችል አውርደናል። ስለዚህ ይህንን በርካታ ትምህርት ቤቶች ተግባራዊ ያደረጉ ይገኛሉ። አልፎ አልፎ ግን ይህንን መመሪያ ያልተከተሉ ትምህርት ቤቶች አጋጥመዋል። ለምሳሌ አንድ ትምህርት ቤት በእንደዚሁ መልኩ አምናም ክፍያ ጭማሪ አድርጎ በዚህ ዓመትም የክፍያ ማሻሻያ አድርጎ በቂ ወላጆችም እንኳን ሳያወያይ ከተማሪ ካርድ ጋር በማያያዝ ክፍያ ማሻሻያ አድርገናል ብለው ለወላጆች የላኩትን አግኝተናል፣ በእጃችን ገብተዋል። ለዛ ትምህርት ቤት የመጨረሻ ማስጠንቀቂያ ጽፈናል። ይሄንን በአጭር ቀን በ3 ቀን ውስጥ ሽሮ ወደ ቀድሞ ቦታ ክፍያውን መልሶ ሪፖርት ካላደረገ ከዚህ በፊት የሰጠነውን ፍቃድ እንደምንቀማ ደብዳቤ ጽፈናል። አስፈላጊ ከሆነ ደብዳቤውንም አሁንም ማሳየት ይቻላል። ወላጆች ማወቅ ያለባቸው ተግባራዊም እንዲያደርጉና እኛንም እንዲያግዙ ነው የምንፈልገው። በ2014 ዓመተ ምህረት የክፍያ ማሻሻያ ያደረገ ትምህርት ቤት ክፍያው መጠኑ ሊለያይ ይችላል። ሁሉም ትምህርት ቤቶች ተመሳሳይ የሆነ ክፍያ ማሻሻያ አያደርጉም። በሚሰጡት አገልግሎት መሰረት ክፍያ ማሻሻያ አድርገዋል፣ ቅድም ካነሳኋቸው ከስምንት ትምህርት ቤቶች ውጪ። ስለዚህ በዚህ ዓመትም ተጨማሪ የክፍያ ማሻሻያ ለማድረግ በደብዳቤም ቢሆን በስብሰባ ላይ የግል ትምህርት ቤቶች የሚጠሩ ከሆነ እምቢ ማለት አለበት። ትምህርት መምሪያው ያስተላለፈው መመሪያ አለ። ስለዚህ ጭማሪን ይከለክላል፣ ያግዳል። እናንተ በህገወጥ መንገድ ነው ክፍያ ጨምሩ እያላችሁን ያላችሁት ብሎ ሊከራከር ይገባል። ለእኛም ጥቆማ ጭምር ካመጣ አስፈላጊውን እርምጃ እንወስዳለን። የወላጆችን ጥቆማ ብቻ አንጠብቅም። እኛ በራሳችን ባለሙያ ክትትል እያደረግን ያለ ነው። እስካሁን ላገኘነው እርምጃ ወስደናል። ቀጣይም ደግሞ ተመሳሳይ ክፍያ ጭማሪ ያደረገ ትምህርት ቤት ካጋጠመን እርምጃ እንደምንወስድ ለመግለጽ ወዳለሁኝ። በአጠቃላይ በከተማችን ውስጥ ያሉ የግል ትምህርት ቤቶች ምዝገባ የሚጀምረው ሐምሌ 25 ነው ብለን አስቀምጠናል። ምዝገባ ለማካሄድ ማስታወቂያ ያወጡ ትምህርት ቤቶች አጋጥሞናል። በአካልም ሄደን ነግረናል። ዛሬ ማስጠንቀቂያ ደብዳቤ ሁሉ ጽፈናል። ሁሉም አንድ ላይ ነው መጀመሪያ ያለባቸው። ቅድም እንዳነሳሁት የሌላውን ተማሪ ለመቀማት ተብሎ የሚታሰብ ነገር ጉዳት ያስከትላል። እስከዛ ድረስ ለምንድን ነው የተወሰደው ሲባል ትንሽ ወላጅም ማረፍ አለበት፣ ተማሪም እረፍት ያስፈልገዋል። አርፎ ነው ወደ ትምህርት ቤት መምጣት ያለበት። አልተረጋጋም። ገና ካርድ አርብ ሰጥተው አሉ፣ አርብ ሰጥተው ሰኞ ምዝገባ ብሎ ያወጡ ትምህርት ቤቶች አሉ። ስለዚህ ይሄ ወንጀል ነው። እኛ እንደ ከተማ ያስቀመጥነውን ቀን ተግባራዊ ማድረግ መቻል አለባቸው። ቀኑን በማይጠብቁ ትምህርት ቤቶች ላይ ህጋዊ እና ተመጣጣኝ እርምጃ የምንወስድ መሆኑን እናሳውቃለን።
በከተማ አስተዳደሩ የመንግስት ትምህርት ቤቶችን ጨምሮ ከ200 በላይ ትምህርት ቤቶች ያሉ ሲሆን ከ156 ሺህ በላይ ተማሪዎችን እያስተማሩ እንደሚገኝም በመግለጫው ተጠቁሟል። በሐዋሳ ከተማ አስተዳደር የሞቲቴ ፉራ የመጀመሪያ ደረጃ ሆስፒታል የ2014 ዓ.ም የስራ አፈጻጸምን ገመገመም። በግምገማ መድረኩ ሆስፒታሉ ስራ ከጀመረ አጭር ጊዜ ቢሆንም ዘርፈ ብዙ ተግባራትን ማከናወኑ ተጠቁሟል። የሆስፒታሉ ስራ አስኪያጅ አቶ ይርዳቸው አናቶ በግምገማ ወቅት እንደገለጹት ሆስፒታሉ በአሁኑ ወቅት በተሟላ መልኩ አገልግሎት እየሰጠ መሆኑን ጠቁመው የግምገማ መድረኩ በአመቱ የነበሩ ጠንካራና ደካማ ጎኖችን በመፈተሽ በቀጣይ ዓመት የተሻለ አፈጻጸም ለማስመዝገብና በሆስፒታሎች የሰራተኞች አመዛዘን ስርዓት የላቀ አፈጻጸም የነበራቸው ሰራተኞችን ለማበረታታት ታስቦ መዘጋጀቱን አስረድተዋል።
ያለነው የአጠቃላይ የ2014 የሰራተኛ መድረክ ወይም staff forum ብለን በምንጠራው ነው። ይህ የሰራተኛ መድረኮች 2014 ላይ በአመቱ ሙሉ የሰራናቸውን የተቋማዊ አሰራር ወይም ተቋማዊ ስራዎችን አንድ ላይ በሪፖርት መልክ የምንገመግምበትና ባሳለፍናቸው በጀት አመቶች ውስጥ ያየናቸው ጠንካራ ደካማ ጎኖችን እያነሳን እርስ በርስ እየተወያየን እንዲሁም በአመቱ በተለያዩ ዘርፎች ከፍለን ስናይ በአፈጻጸማቸው ግንባር ቀደም የሆኑ እንዲሁም በሆስፒታሎች አመዛዘን ስርዓት ላይ በወጡ መመዘኛዎችን አልፎ ግንባር ቀደም የሆኑ ሰራተኞችን የምንሸልምበትና ለሌሎችም እነዚህን አርአያ እያደረግን ሞዴል ሆኖ እንዲቀጥሉና ተቋሙ አሁን እየሄደ ያለው የእድገት ግስጋሴውን እንዲቀጥል የሚደረግበት ዋነኛ ስትራቴጂ ነው ተብሎ የሚገመት መድረክ ነው እያደረግን ያለ ነው።
ሆስፒታሉ በአሁኑ ወቅት ለእናቶችና ሕጻናት ልዩ ትኩረት በመስጠት በሳምንት 2 ቀናት ለነፍሰ ጡር እናቶች የአልትራሳውንድ ክትትል በነፃ እንደሚያደርግ የተናገሩት የሆስፒታሉ ሜዲካል ዳይሬክተር ዶክተር እስራኤል ዳንዴሾ ለመላው ሕብረተሰብም ከመሰረታዊ የጤና ሕክምና አገልግሎቶች እስከ ቀዶ ሕክምና አገልግሎት በሆስፒታሉ እየተሰጠ መሆኑን አብራርተዋል።
እና አጠቃላይ በ MCH ዙሪያ ላይ የምንሰጠው አገልግሎት ያው routine የሆኑ አገልግሎቶች አሉ። ከቅድመ ወሊድ ክትትል፣ ከክትባት፣ ከወሊድ አገልግሎት፣ ከኦፕራሲዮን የወሊድ አገልግሎትን ጨምሮ በጣም ዘርፈ ብዙ የሆኑ አገልግሎቶችን እንሰጣለን። Specifically ግን እርጉዝ ነፍሰ ጡር እናቶች ላይ ትኩረት ያደረግንበት ሁሌ ማክሰኞና ሐሙስ በተቋሙ የድንገተኛ ቀዶ ሕክምና ስፔሻሊስት አልትራሳውንድ አገልግሎት እንሰጣለን። በነፃ ከየትኛውም ክፍለ ከተማ መጡ፣ ከየትኛውም ጤና ጣቢያ መጡ በሚል እሳቤ ሳንለይ በቀን 30 እና ከዛ በላይ እናቶችን የነፃ አልትራሳውንድ አገልግሎት እንሰጣለን።
በቀጣይም ሆስፒታሉን ወደ ላቀ ደረጃ ለማሳደግና የተገልጋዮችን እርካታ ከፍ ለማድረግ በትኩረት እንደሚሰራም ነው ኃላፊዎቹ የተናገሩት። በውይይት መድረኩ ላይ የተገኙ ባለድርሻ አካላትም ሆስፒታሉን በማገልገልና በመደገፍ ወደ ላቀ ደረጃ የማደግ ራዕዩ እውን እንዲሆን የበኩላቸውን እንደሚወጡም አስታውቀዋል።